ኤልዳና ዩቲዩብ፣ ለመሆኑ ምግብ የማዘጋጀት ሙያው እንዳለሽና ፍቅሩስ የመጣው እንዴት ነው?
ያው ከልጅነቴ ጀምሮ ከእናቴ ስር አልጠፋም። ከእናቴ ጋር ሆኜ እንጀራ ስጋግር እንጎቻ መጋገር እፈልጋለሁ።
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ቆንጆ የቡላ ፍርፍር በድንች።
ጃጀቷ እንግዲህ ዩቲዩቧን የጎበኛችሁ ሁሉ ታውቋታላችሁ። በጣም creative፣ በጣም ጤናማ የሆኑ ምግቦችን የምታዘጋጅ ኤልዳና ዩቲዩብን እንግዲህ በ2020 ነው የጀመረችው። ወደ 280 የሚጠጉ ደግሞ የተለያዩ ጤናማ የሆኑና በቀላሉ ማዘጋጀት የሚቻል በጣም creative በሆነ መንገድ ቪዲዮዎችን የምትሰራ ትጉህ እናት ናት። የአራት ልጆች እናት ናት። Full time ነው የምትሰራው። በዚህ ላይ ደግሞ ተጨማሪ ኤልዳና ዩቲዩብን ትሰራለች። በጣም በሚገርም፣ በጣም ደስ በሚል ሁኔታ። እና አሁን እስቲ ጥቂት ጥያቄዎችን ለኤልዳና ዩቲዩብ አቀርባለሁ። እሺ ኤልዳና ዩቲዩብ፣ ለመሆኑ ምግብ የማዘጋጀት ሙያው እንዳለሽና ፍቅሩስ የመጣው እንዴት ነው? ሙያውስ እንዳለሽ እንዴት አወቅሽው? ፍቅሩስ ከየት የመጣ ነው?
በመጀመሪያ ሙያውን ለመስራት የፈለግኩት ያው ከልጅነቴ ጀምሮ ከእናቴ ስር አልጠፋም። ከእናቴ ጋር ሆኜ እንጀራ ስጋግር እንጎቻ መጋገር እፈልጋለሁ እና ብዙ ጊዜ ቤት ውስጥ እሷን እረዳታለሁ። በዛ የምትሰራውና ያለውና በቃ ፍላጎት አለኝ፣ እኔም ምግብ መስራት አለብኝ። በዛ ላይ ደግሞ በተጨማሪ ጤናማ የሆነ ምግቦችን ለመስራት፣ የተመጣጠነ ነገሮችን ለመስራት በቃ ፍላጎት ስላለኝ በዚህ ነው የጀመርኩት ምግብ መስራት።
በጣም ጥሩ። ከእናትሽ ጋር ስርስራቸው እየሄድሽ በዛ መሰረት ነው እና ፍቅሩም የመጣው ከዛ ጋር በተያያዘ ነው። እሺ፣ ለመሆኑ አሁን አዳዲስ recipe ዎችን ስትፈጥሪ ሀሳቡ ወደ አእምሮሽ የሚመጣው እንዴት ነው? የምትጠቀሚባቸውን ንጥረ ነገሮች ingredient ኡን ስታቀነባብሪ ሀሳቡ መጀመሪያ እንዴት ነው የሚመጣልሽ?
መጀመሪያ ሀሳቡ የሚመጣልኝ እንግዲህ ብዙ ጊዜ ቁጭ ስል አንዳንዴ አነባለሁ፣ ምን ለሰውነታችን ምን ፕሮቲን ምግብ መመገብ እንዳለብን፣ ቫይታሚን ሲ ለሰውነታችን የተመጣጠነ ምግቦች ማግኘት እንዳለብን ጉግል አረግና አነባለሁ። ከዛ የሚያስፈልጉኝን ነገሮች አዘገጃጅቼ እስኪ ልሞክረው እላለሁ። መጀመሪያ ስሞክረው በቃ ቆንጆ ሲሆንልኝ ያው ወደ ዩቲዩብ ወደ ቻናሌ ቪዲዮ ሰራለሁ ማለት ነው። እና እንደዛ እያደረግኩኝ በቃ ጥሩ ጥሩ ነገሮችና ጤናማ በቀላል መንገድ ምግብ ለመስራት ሀሳቡ ስላለኝ ያው ዩቲዩብ ቻናል ደግሞ ከፍቼ እስኪ ለወገኖቼ ከማቀው ጥሩ ነገር ለማካፈልና ለማጋራት interest ኡ ስላለኝ ወደ ዩቲዩብ ቻናል መጣው። ኤልዳና ዩቲዩብ ይባላል ቻናሌ። እንግዲህ ያው የቻልኩትን ያህል እየሰራው ለወገኖቼ እያካፈልኩ ነው። ይሄን ይመስላል።
አልፎ አልፎ እንግዲህ ቪዲዮዎችሽን ሁሉንም 280 ቪዲዮ ነው፣ ብዙ ነው። ከመጀመሪያ ጀምሮ ባላዩም እኔ ሳየው የምትፈጥሪ በቃ የምታመጪያቸው ጤናማ ingredients አሉ። አሁን እነሱን አንቺ ምን ያክል ትሞክሪያቸዋለሽ ማለት ነው? ለምሳሌ ለሰው ከማቅረብሽ በፊት፣ ምክንያቱም ሰው ድካምሽንም ልፋትሽንም እንዴት አድርገሽ እዛ ለማድረስ ምን ያክል ጊዜ እንደሚወስድብሽ ድካሙንም እንዲረዱሽ በማለት ነው። እና እንዴት ነው ንጥረ ነገሮቹን አሁን pick ስታረጊ፣ ከዛ ደግሞ መጀመሪያ ትሞክሪያቸዋለሽ ለራስሽ መጣፈጡን ምን ያክል አዲስ ነገር ነው የምትሰሪው እና እሱን ሂደት ትንሽ እንደው ታብራሪልን።
መጀመሪያ የምፈልጋቸውን ነገሮች ካስተካከልኩ በኋላ እሞክረዋለሁ። ሰራና መጀመሪያ ልጆቼን ነው የምጠይቀው። እነሱን አስቀምሼ እንደሚጣፍጥ እንዴት እንደሆነ በቀላል ብዙ ጊዜ ሰዎች ለመስራት የሚቸገሩት ቁርስ ነው። ምን ልስራ ይላሉ እና የተለያየ ነገሮች በ pancake አሰራር አሁን ምስር ፈጭቶ እንዴት pancake መስራት እንደሚቻል፣ ፒዛ በሽምብራ ዱቄት እንዴት እንደሚሰራ በቀላል መንገድ እሞክረውና ከዛ ደግሞ ወደ ቪዲዮ ላይ አስተላልፋለሁ ማለት ነው። እና ግን ያው full time ስራ እየሰራ ነው እንግዲህ ትንሽ ሰዓት ባለችኝ ጊዜ ነው ዩቲዩቤን የምሰራው እና ለወገኖቼም ያው አስተላልፋለሁ ማለት ነው።
አዎ፣ በጣም የሚገርም ነው። ምክንያቱም full time ሰራተኛ ሆነሽ የአራት ልጆች እናት፣ እነሱን take care እያደረግሽ፣ ልጆችንም እኔ በቅርብ አውቃቸዋለሁ። በቤተ ክርስቲያንም እንዲያድጉ ብዙ ጥረት ታደርጊያለሽ እና ይሄን ሁሉ ለማድረግ መቼም ቀላል አይደለም እና እንዴት ነው ጊዜሽንስ manage የምታደርጊው?
ያው እኔ ጋር በሰዓት ነው ሁሉ ነገር። እንግዲህ ጊዜን ያው ምን ማድረግ እንዳለብኝ በቃ ፕሮግራም አወጣለሁ፣ schedule። ከዛ ምን ምን መስራት እንዳለብኝ ዛሬ ጠዋት ተነስቼ ለልጆቼ ጠዋት መጀመሪያ ስራዬ ምን ምን እንደሆነ በ schedule ነው የምጠቀመው፣ በፕሮግራም። በቃ ሳምንት ሁሉ schedule ነኝ። በልጆቼ ትምህርት ቤት ሲሄዱ ጠዋት ምን ማድረግ እንዳለብኝ ቁርሳቸውን አብልቼ፣ ምሳቸውን ቋጥሬ፣ የራሴን ደግሞ ሲመለሱ የሚበሉትን አድርጌ ወደ ስራ ሄዳለሁ። ባለችኝ off day ደግሞ እንግዲህ ዩቲዩቤን ምን ምን መስራት እንዳለብኝ ያው schedule አድርጌ ያው በፕሮግራም ነው የምጠቀመው።
ስለዚህ time management ሽ በጣም ጥሩ ነው ማለት ነው። እና እሱ ደግሞ በህይወታችን በጣም የሚያስፈልገን ነገር ነው ለሁላችንም። ምንድን ነው አሁን ለምሳሌ እዚህ ስራ ውስጥ ይሄንን ዩቲዩብ ለመስራት፣ full time በመስራት፣ ልጆችሽንም take care በማድረግ schedule ስታወጪ ቶሽ ነው የምታደርጊው። ለምሳሌ ደስ እያለሽ የምትተያቸው ነገሮች ለምሳሌ ምንድን ናቸው? ለምሳሌ ማድረግ የምትፈልጊያቸው ግን የምትተያቸው ማለት ነው። Time management ሲባል ያው ብዙ የምንፈልጋቸው ነገሮች ግን እየተውን መሆኑንም ምክንያቱም ይህንን ከአንቺ ብንማር።
መጀመሪያ ቅድሚያ የምሰጠው ለልጆቼና ለቤቴ ነው መጀመሪያ። ከዛ በኋላ ነው እንግዲህ ያው ለጓደኛም ለውጭ ሰዎችም እንግዲህ ጊዜ የምሰጠው ማለት ነው። ቅድሚያ መስጠት ስላለብኝ ግን መጀመሪያ ሁላችንም መስጠት ያለብን መጀመሪያ ቅድሚያ family ና ልጆች ናቸው። ከዛ በኋላ ነው ለውጭም ሰው ጊዜ መስጠት ያለብን። ምክንያቱም ይሄ ቅድሚያ ያለብን ጊዜ ስለሆነ ለልጆቻችን ነው መስጠት ያለብን ብዬ ለሁሉም አስተላልፋለሁ።
ስለዚህ በዛ መሰረት ከዛ ውጪ ጊዜ ከሌለሽ የለሽም። በዛ እንትን ነው የምታደርጊው።
ጊዜ ከሌለኝ በቃ የለኝም። ያው ቅድሚያ ለሚሰጠው ጊዜ ነው። በተረፈ ግን ያው ባለችኝ ሰዓት ቅድሚያ የምሰጠው ያው ከልጆቼ በኋላ ያው ዩቲዩብ መስራትን በቃ ፍላጎቱ interest ኡ ስላለኝ ያስደስተኛል በምሰራውና ልጆቼም ስለሚወዱት፣ ልጆቼ እንደውም ብዙ ጊዜ "ማሚ፣ በጣም የሚጣፍጥ ምግብ ትሰሪያለሽ፣ ለምን ዩቲዩብ አንሰራም?" ምናምን ስለሚሉኝ በቃ interest ኡ አለኝ። ሁሌም እደሰታለሁ በምሰራው ስራ። ለሰዎች ደግሞ ተርፎ እንዲደሰቱ ነው እንግዲህ ወደ ዩቲዩብ የመጣሁት እና ወደፊትም እግዚአብሔር እንግዲህ ቅድሚያ እድሜና ጤና ይስጠንና ወደፊት እንሰራለን ብዬ ተስፋ አደርጋለሁ።
በጣም ጥሩ። ወደዚህ እንግዲህ እንትን ስትመጪ፣ ወደዚህ ሙያ ስትመጪ ፍቅሩ እንዳለ ሆኖ የትምህርትም ልምድ እንዳለሽ፣ ትምህርቱም ደግሞ እንደረዳሽ ያው በቅርብ ስለማቅ እሱን እስቲ ኢትዮጵያ ምን ይሄንን በተመለከተ የትምህርት ቤት ተማርሽ? እሱንም ብትገልጽ።
ኢትዮጵያ ያለው ትዳር ከመያዜ በፊት ሮያል ኮሌጅ ተምሬያለሁ። በምግብ ሙያ እና catering school ተምሬ ነበረ። ግን ያው ወደ ትዳር ከመጣው በኋላ በሱ ሙያ መቀጠል አልቻልኩም። የራሴ ሌላ ስራ ገብቼ እንግዲህ ልጆቼንና ቤተሰቤን እያስተዳ
ወደ ሙያው አሁን እዚህ ጋር አሁን ዩቲዩብን በተለይ ስትሰሪ የሚደግፍሽ፣ ከኋላ የሚያበረታቱሽ፣ ማበረታቻ የሚሰጡሽ ከቤተሰብ ሊሆን ይችላል፣ ኢትዮጵያ ካሉ ቤተሰቦች ሊሆን ይችላሉ፣ ከዚህም ሊሆን ይችላል። እነማን አሉ ከጀርባሽ?
በጣም ብዙ የሚያበረታቱኝ አሉ። ይሄንን ዩቲዩብ ከጀመርኩ በኋላ በጣም ብዙ የረዱኝም የሚያበረታቱኝም ይሄንን ዩቲዩብ ቀጥይበት ስሪ እያሉ ጓደኞችም አሉ፣ ቤተሰቦቼም አሉ። ቤት ደግሞ ልጆቼም በጣም ያበረታቱኛል፣ አይዞሽ እያሉ እና ደስ ይለኛል።
የሚያበረታታሽ ቤተሰብ አለ። በጣም ጥሩ። እና አሁን እንግዲህ ያው አጭር ነው ጥያቄ መልሳችን። አሁን ማመስገን የምትፈልጊው ወይም ደግሞ በዚሁ አጋጣሚ ፍቅርሽን ልትገልጽ እስቲ የምታስተላልፊ ወይም ፍቅርሽን ወይም ሰላምታ ልትገልጭላቸው ግን ከፈለግሽ ያው እድሉ አሁን መድረክ ላንቺ ነው።
እሺ፣ ከምንም በላይ የማመሰግነው እግዚአብሔርን ነው። ከምንም በፊት፣ ከሁሉም በፊት እግዚአብሔርን አመሰግነዋለሁ። ለሰጠኝ ጤና፣ ለዚህ ደቂቃና ሰዓት ስላደረሰኝ በጣም አመሰግነዋለሁ እግዚአብሔርን። በመቀጠል ግን እናቴን በጣም የምወዳት፣ የማመሰግናት፣ ሁሌም አይዞሽ ብላ በጣም በቃ የምታጽናናኝ፣ በጣም እንድጠነክርና እንግዲህ እነዚህን አራት ልጆች ይዤ በጣም ጠንካራ ሆኜ እንድበረታ የምታደርገኝ በእውነት ከእግዚአብሔር በታች እናቴ ነች። ሁሌም አይዞሽ ትለኛለች፣ በርቺ እና በጣም ትልቅ ተስፋ ትሰጠኛለች እና እናቴ በጣም አመሰግንሻለሁ፣ እወድሻለሁ። እግዚአብሔር ደግሞ ፈቃዱ ሆኖ ለአይነ ስጋ ለመገናኘት እንዲያበቃንና ልጄን ደግሞ ትልቋ ልጄ ሩትዬን በጣም የምወዳት፣ የምታበረታታኝ ተስፋዬ ነች በእውነት እና በጣም አመሰግናታለሁ። ይሄው ነው መልእክቴ።
እሺ፣ በጣም እግዚአብሔር ይስጥልን። በጣም ደስ የሚል ቆይታ ነው እና በዚሁ አጋጣሚ እንደው የምታስተላልፊው መልእክትም ካለ እንትን ማለት ትችያለሽ፣ ማቅረብ ትችያለሽ። ምናልባት ለስኬት ጉዞ ቤተሰብ እና እንዲሁም ከዚህ በኋላ ደግሞ አዲስ ለሚመጡ ሰዎች ለሚመለከቱም እንዴት አድርገው እንደሚያበረታቱሽ እስቲ subscribe ም እንዲያደርጉሽ፣ share comment ም እንዲያደርጉሽ እስቲ አንቺ ደግሞ በቃልሽ ደግሞ በዚህ ዩቲዩብ ደግሞ ግለጭላቸው።
ያ በዩቲዩብ እንግዲህ subscribe እያደረጋችሁ ቤተሰብ እንሁን እያልኩኝ ለሁሉም እገልጻለሁ። ለምን ያው አብረን እንድናድግ፣ አብረን እንድንሰራ በማለት ነው። የስኬት ጉዞ ደግሞ እንግዲህ በጣም ቪዲዮሽን ካየዋቸው ጥሩ አስተማሪ ነገሮች አሉ። በተለይ በትዳር በኩል ስለ ባልና ሚስቶች በዚህ በአሜሪካን ሀገር ብዙ ችግሮች አለና ለየት ባለ መልኩ ደግሞ ብታቀርቢልን ወደፊት በጣም ደስ ይለኛል።
በጣም ነው የማመሰግነው ኤልዳና ዩቲዩብ ዛሬ እንግዳ ሆነሽ እንደገና ደግሞ host ያደረግሽው እነዚህን ጣፋጭ ምግቦች ደግሞ ለእንግዶቻችን ባይቀምሱትም እንኳን እናሳያቸዋለን።
ያው ያዘጋጀሁት ምግቦች እንግዲህ እንጀራ ከተዘጋጁት ምግቦች እንደዚህ ቆንጆ ሁለት አይነት እንጀራ፣ ያው የጾም ምግቦች ደግሞ እዚህ ጋ ምስር ወጥ አለን። እዚህ ጋ ደግሞ ቆንጆ የሰሊጥ ፍትፍት ነው። እዚህ ጋ ደግሞ ጉትቻ ከሽምብራ ዱቄት የሚሰራ ቆንጆ ጉትቻ ይባላል እንግዲህ በኢትዮጵያ። ይሄኛው ጎመናችን እንደዚህ ቆንጆ ጎመን የተሰራ ነው።
ጉዞ ቤተሰብ ጋር አብሬ ትንሽ ቆይታ አድርጌያለሁ፣ interview አድርጌያለሁ። ከዛ በኋላ ደግሞ ትንሽ ያው ብዙ ስላወራው መሰለኝ ርቦኛል በጣም። ኤልዳና ዩቲዩብ ደግሞ ይህን የመሰለ ምግብ አዘጋጅታልናለች። የጾም ምግብ ኢትዮጵያ አይመስልም። ተመልከቱት እንዴት እንደሚያምር። ይሄ ቀይ እንጀራ ነው፣ በጣም ያምራል። ንጹህ ጤፍ ነው ታዲያ። ይሄኛው ደግሞ ነጭ እንጀራ ነው። በጣም ንጹህ ጤፍ ነው። ቆንጆ ነው። በጣም ለምግብ ለሰውነት ተስማሚ ነው። ይሄ ምስር ወጥ ነው። እንግዲህ ወቅቱ የጾም ወቅት ስለሆነ የጾም ምግብ ነው ያዘጋጀችልን። በጣም እናመሰግናለን ኤልዳና የሾው፣ በጣም እግዚአብሔር ይባርክሽ። በዚሁ ቀጥ
ጨዋታ በአትላንታ የሚል ፕሮግራማችን ለወደፊት ይቀጥላል። በዚሁ አጋጣሚ ሀሳባችሁን መግለጽ፣ ልምዳችሁን ልታካፍሉ የምትፈልጉ ወይም ደግሞ የስኬት ጉዞ ቤተሰብ ሆናችሁ እዚህ ደስ የሚል በሚያምር ቦታ ላይ interview ለማድረግ እና ለህብረተሰቡ ደግሞ አስተማሪ የሆነ ነገር ልናቀርብ ስለምንችል በዚሁ አጋጣሚ ሁላችሁንም እጋብዛለሁ። በሚቀጥለው ላይ ከስኬት ጉዞ ቤተሰቦች ተመልካቾች እንግዲህ interview የሚደረግ ሰው እንደማገኝ ተስፋ አደርጋለሁ። የዛሬው ፕሮግራማችን በዚሁ ላይ እናጠቃልላለን። የስኬት ጉዞ ቤተሰብንና ኤልዳና ዩቲዩብን ደግሞ እንደዚሁ like፣ comment፣ share አድርጉልን፣ subscribe አድርጉ በትህትና እንጠይቃቸዋለን። ፕሮግራማችን በዚሁ ይጠቃልላል። እናመሰግናለን።